በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘሐሙስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሐሙስ የሚነበብ የ99ኙን ሰዓት ነገር የሚናገረውን እንፈጽም ዘንድ ወደ ጥንት ነገራችን እንመለስ። በዚያን ጊዜ የቀደሙ አባቶች ነቢያት የመድኃኔ ዓለምን ሞቱን አይተው አቤቱ ለምን ትተኛለህ? ንቃ! አቤቱ ተነስ፣ ለዘላለሙ አትተወን፣ በክፉ ቦታ አሰቃይተኸናልና የሞት ጥላም አሸንፎናልና ወደ ጠላቶቻችንም መልሰኸናልና ጠላቶቻችንም እንደ በጎች ተነጣጥቀው ይበሉን ዘንድ ሰጠኸን እያሉ ፈጽመው ጮኹ። ዳዊትም አቤቱ አምላኬ ተነሳም፣ እጅህም ከፍ ከፍ ይበል፣ ችግረኞችህንም አትርሳቸው። አቤቱ ተነስ፣ እርዳን፣ ስለ ስምህም አድነን እያለ ጮኸም። በዚህም ጊዜ እኔ ተኝቼ ሳለ ነፍሴ የነቃች ናት ያለ እሱ ተነሳም። መለኮትም ከነፍስ ጋር ወደሚጠሩት ነቢያት በአካለ ነፍስ ወደ ሲኦል ወረደም። ነገር ግን መለኮት በእንጨት መስቀል ላይ ሳለ ከሥጋውም እንደ ዓይን ጥቅሻ ያህል በምንም ሰዓት አልተለየውም። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሰማይ እያለ በሲኦልም ነበረም። ዳዊትም መውረዱን አይቶ የሰማይ መላእክት በሮችን ከፈቱም። የክብር ባለቤት ይገባ ዘንድ ከጥንት ጀምረው የተዘጉ በሮች ይከፈቱ እያለ ጮኸም። መላእክትም የክብር ባለቤት እሱ ማን ነው? ይግባ ብለው መለሱም። ዳዊትም በሰልፍ ጊዜ ኃይለኛና ጽኑ የሚሆን እግዚአብሔር ነው አለም። ይህንንም ባለ ጊዜ መላእክት በሮችን ከፈቱ፣ የብረት መዝጊያ ተሰበረም፣ የሲኦል በሮች ቁልፎችም ጠፉ። የዚያን ጊዜም አዳም እውነት ነው ይገባል እያለ ወደ መድኃኔ ዓለም ጮኸ። በዚያን ሰዓት ሲኦልም ከእኔ ወገኖች የሆኑትን የሚማርክ ይህ ማን ነው? ነደ እሳት በሚሆን ኃይል ከእኔ ከሞት ጋር የሚጣላ ይህ ማን ነው? ጨለማውን ድል የነሣው ይህ ማን ነው? መሥራቱን የምወደውን ሥራ እንዳልሠራ የሚከለክለኝ ይህ እንግዳ ብርሃን ማን ነው ብላ ጮኸች። ኢሳይያስ ቀንበርን ከትከሻ ፍርሃትንም ከልቦና ያጠፋል፣ ቀንበርም ከትከሻ ይሰባበራል። ሐጌ ወደ ሀገር መጥቶአልና በሜጌዶንም ያልፋል፣ ገንዘቡንም በመጠጊያው ያኖራል። ሳንም በደረሰ ጊዜ የቂስ ልጅ የሳኦል አገር ራማ ይፈራዋል፣ ወደ ጋይም ይሸሻሉ። ይህም በአናቶትና በኤላንሳን ይሰማል፣ የሰማውም ሁሉ ይደነግጣል። አሸናፊ እግዚአብሔር በኃይሉ የከበሩትን ያውካቸዋል፣ ታላላቆችንም በጥፋት በትር ይቀጠቅጣቸዋል ይላል። ሐጌ ያለውም የሔዋን ሞት የገዛቸው ከቀደሙ አባቶች አንገት የኀጢአት ቀንበርን ያጠፋ መድኃኒታችን ነው። መጠጊያ ያለውም ቤተ ክርስቲያን ናት። ገንዘቦች ያለውም በውስጧ ያኖራቸው ሥጋውና ደሙ ሟች ለሚሆን ለሰው ልጅ ተግሣጽ የተጻፉ ቅዱሳት መጻሕፍት ናቸው። ቆላ ያለውም ሲኦል ናት። ራማ ያለውም መልኩ ከከፋ ሽታው ከከረፋ ካለቃቸው ከዲያብሎስ ጋር ከራማ የወረዱ መላእክተ ጽልመት ናቸው። ጋይ ያለውም የተረገመ የይሁዳ ማደሪያ ሲኦልን የወለደቻት ገሃነም ናት። እነሆ ስሙ ኢየሱስ የተባለ ሕፃን መድኃኒታችን ፈጣኑንና ሯጩን ማረከም። እነሆ እጁንም በምድር ጉድጓድ ከተተም፣ የነካውም የለም። የምድር እባብ ዲያብሎስ ነው፣ የምድር ጉድጓድም ሲኦል ናት። ስለዚህም ነገር የአንበሶች ጉድጓዳቸው ወዴት ነው? የአንበሶች ግልገሎችስ ወዴት ይሰማራሉ? የአንበሳው ልጅ ይገባ ዘንድ አንበሳ ወዴት አለም? የሚያስፈራ አንበሳ ልጁን ነጥቆታልና ሴቶቹንም አንቋቸዋልና። ከጎኑ ነጥቆ የማረካቸው ልጆቹ ሰማዮችን ሞሉ ዓለም። ስለ አንበሶች የተነገረውን ትንቢት እንናገር። እኒህ የቀደሙ አባቶች ናቸው። የአንበሳ ልጆችም እነዚህ ነቢያት ናቸው። ጉድጓድም ሲኦል ናት። የአንበሳው ልጅ ይገባ ዘንድ የቀደመው አንበሳ ወዴት ሄደ እንዳለም የቀደመ አንበሳ የተባለ አዳም ነው።
ልጁ የተባለም ለፍጥረቱ ቤዛ ሆኖ የሞተ መድኃኔ ዓለም ነው። አደነ አነቀ ያለው ከሰይጣን እጅ ያዳናቸው ነፍሳት ናቸው። ሴቶቹም በመድኃኒታችን በደሙ ፈሳሽነት የከበሩ አብያተ ክርስቲያናት ናቸው። አንድ ሰው ከኢያሪኮ ወደ ኢየሩሳሌም ሲወርድ ሽፍቶች አግኝተው ደበደቡት፣ አቆሰሉትም። ሰውነቱንም እንደ ሙት አይተው ትተውት ሄዱም። አንድ ካህን በዚያች ጎዳና ሲወርድ አይቶት ቸል ብሎት ትቶት ሄደም። እንዲሁም ሁሉ ሌዋዊው በዛ ቦታ አገኘው፣ አይቶትም ቸል ብሎ ትቶት ሄደም። ዳግመኛም አንድ ሳምራዊ በዚያች መንገድ ይወርድ ዘንድ ሲሄድ አገኘው፣ አዘነለት። ወደ እርሱም ቀርቦ ወይንን ጨመረለት፣ ቁስሉንም ቀባለት። በአህያውም አስቀምጦ የእንግዶች ቤት ወደሚጠብቀው ወሰደው። ያድነው ዘንድም ለመነው፣ አዳነውም። በማግስቱ 2 ዲናር አውጥቶ አድንልኝ፣ ስለ እሱ ያወጣህለት ቢኖር እኔ ስመለስ ሁሉን እከፍልሃለሁ ብሎ ለእንግዳ ቤት ጠባቂ ሰጠው ያለው። እነሆ የወንጌል ትርጉሙ ይህ ነው። አንድ ሰው ያለው ከገነት ወደ ሲኦል የወረደ አዳም፣ ቀማኞችም ያለው አጋንንት ናቸው። ሌዋዊ ካህን ያለውም አሮን ነው። ሳምራዊ ያለው ግን ይህ መድኃኒታችን ኢየሱስ ክርስቶስ ነው። አህያ ያለውም ኦሪት ነው። ቅባት ያለውም ወንጌል ነው፣ ወይንም የሃይማኖት ምሳሌ ነው። በማግስቱም ያለው ፋሲካ ናት። 2 ዲናር ያለውም የመድኃኒታችን ሥጋውና ደሙ ናቸው። የእንግዳ ቤት ጠባቂውም ኀጢአተኞችን ከኀጢአት ሥራ የሚመልሷቸው ኤጲስቆጶሳት ናቸው። በተመለስኩ ጊዜ ከፍልሃለሁ ማለትም ከየዋህነት ጋር በበጎ ትምህርት ሰዎችን ከስህተት የሚመልሱ ካህናት በእውነት ዋጋቸውን ይከፍላቸዋል። ከዚህም በኋላ በዙፋኑ ላይ የተቀመጠ በእሱ በቀኝ እጁ በውስጧም በውጯም 7 ማኅተም የታተመች መጽሐፍን አየው ያለ ዮሐንስን እንስማው። ይህችን መጽሐፍ ይገልጣት ዘንድ ማኅተሟንም ሊፈታ የሚገባው ማን ነው ብሎ በታላቅ ቃል የሚጮህ ታላቅ መልአክን አየው። ይህችንም መጽሐፍ ሊገልጣትና ሊያያት የሚቻለው የለም፣ በሰማይም በምድርም ቢሆን ይህችን መጽሐፍ ሊያያትና ሊገልጻት የሚቻለው የለምና ያለቀሱ ብዙዎች ናቸው። ከሊቃናት አንዱ አትዘን አታልቅስ አለኝ። ይህችን መጽሐፍ ይገልጥ ዘንድ ማኅተሟን የሚከፍት ዘንድ ከዳዊት ስር ከይሁዳ ወገን የሆነ አንበሳ እነሆ አሸነፈ። በዚህ ዙፋን በእነዚያ በአራቱ እንስሳም በእነዚያም በ24ቱ አለቆች መካከል ጎኑ እንደ ተወጋ በግ ቆሞ አየው። ቀንዶቹ 7 ዓይኖቹም 7 ናቸው። ይኸውም በምድር የተላከ የእግዚአብሔር መንፈስ ነው። መጥቶም ያችን መጽሐፍ ተቀበላት። ያችንም መጽሐፍ በተቀበላት ጊዜ እኒህ 24ቱ ካህናተ ሰማይና እኒህ አራቱ እንስሳ ለዚህ በግ በፊቱ ሰገዱም። ሁላቸው ዕጣን የተሞላበት የወርቅ ጽዋንናም የሚያመሰግኑበት የምስጋና መሰንቆን ይዘዋል። ይኸውም የቅዱሳን ጸሎታቸው ነው። በምስጋናም ይህችን መጽሐፍ ልትቀበላት ማኅተሟንም ልትፈታ ይገባሃል፣ ስለ እሷ ሙተሃልና በደምህም ዋጅተሃታልና እያሉ ያመሰግናሉ። መጽሐፉም አዳም ነው። ሰባቱ ማኅተምም መድኃኒታችን እስከ ሞተበት ያለው ሰባቱ ዘመኖች ናቸው። የቀደሙ አባቶች ከሲኦል መውጣታቸው እንዲህ ነው። ዓርብ በሰርክ ለመጀመሪያይቱ ሰንበት አጥቢያ ነቢያት ምስጋናን የተመሰገነ እግዚአብሔርን እናመስግነው፣ ፈረሱንና በላዩ ላይ የተቀመጠውን ወደ ባሕር ጣለ እያሉም፣ ባሕር ያለው በኀጢአት ታስሮ በትዕቢት ተጭኖ ዲያብሎስ ወደ እሷ የወረደባት ገሃነም ናት። በዚያን ጊዜ ገነት ከተዘጋች በ5533 ዘመኗ ተከፈተች። ነቢያትም በረዳም በእግዚአብሔር ደስ ይበላችሁ፣ ላዳነን ለያዕቆብ አምላክም እልል በሉ በሚል በዳዊት መዝሙር እያመሰገኑ ገቡም። በተቸገሩ ጊዜ ወደ እግዚአብሔር ጮኹ፣ ከችግራቸውም አዳናቸው። ቃሉን ላከ አዳናቸውም፣ ከሞታቸውም አዳናቸው። ከሞት ጥላና ከጨለማም አወጣቸው። እግር ብረታቸውን ሰብሮ የሀገራቸውን መንገድ ይሄዱ ዘንድ የቀና መንገድን መራቸው።
አርፈውማልና ተደሰቱም። ወደ ወደዱትም ወደብ መራቸው። ሕዝቡን አድኗቸዋልና የእግዚአብሔር ቸርነቱን ድንቅ ሥራውንም ለሰው ልጆች ነገሩም። ወደ ምስጋናቸውም ተራራ ወሰዳቸው። ሰውነታቸውም እንደ ወፍ ካዳኝ ወጥመድ አመለጠች። ወጥመድ ግን ተሰበረች። እኛም ዳን፣ እነርሱም በእግዚአብሔር ረዳትነት ዳኑ እንደተባለም። የዚያን ጊዜ ኢሳይያስ እግዚአብሔር እንዲህ ይላል፣ በአሕዛብ ሥርዓት ምድርን ታቀናና የአዳምንም ርስት ትወርስ ዘንድ በተመረጠች ቀን ሰማው፣ በማዳን ቀንም ረዳው ያለው ደረሰም፣ ተፈጸመ። እስረኞችንም ውጡ አላቸው፣ በጨለማ ያሉትንም አበራላቸው። አይራቡም፣ አይጠሙም፣ የፀሐይ ዋይም አያቃጥላቸውም። የሚመራቸው ይራራላቸዋል፣ ወደ ውሃ ምንጭም ያመጣቸዋል። የዚያን ጊዜም እግዚአብሔር ይቅር ብሏልና ከተራሮችና ከምድር ደስታ ይመነጫል፣ የተቸገሩ ወገኖችንም ደስ ያሰኛቸዋል። እንደዚህ ሁሉ ሆሴዕም በልጁ ሞት የማይጨክን ጥበበኛ ልጅ ከሞት እጅ ተቤዣቸው፣ ከሲኦልም አዳናቸው። ሲኦል መፍረጃ ችንካረ ወዴት አለ ዓለም። የመድኃኔ ዓለም ይቅርታውና ቸርነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን።